ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። በመንፈስም በአካልም የጠነከርኩት ገና በዕድሜ ጨቅላ ሳለሁ ነበር። ጠላት የሚፈልገውን ከማድረጉ በፊት ቀድሜ ላውቀው ሞክራለሁ። እንደዚህ ያደረገው ምን አይነት ወጥመድ አዘጋጅቶልኝ ነው? እንደዚህ ያለውስ ምን ለማለት ፈልጎ ነው? ቀጥተኛውን ጎዳና ትቼ ውስጥ ለውስጥ እያሰስኩ ትክክለኛ ማንነት አፈላልግ ጀመር። ዕድሜ ግን 13 ዓመት ቢሆንም ክፋትና ተደጋጋሚ ጥቃት ከሚገባው በላይ ንቁ አድርጎኛል። በዚያው ሰሞን ነው የአያቶቼ ቤተሰቦች ነይ እንፈልግሻለን ብለው ላኩብኝ። ዛሬ ደግሞ ምን አዲስ ነገር ሊነግሩኝ ይሆን እያልኩኝ ሄድኩኝ።
አቤት።
እማዬን መካከል አድርገው ተቀምጠዋል። ለአፍታ ተያዩና እማዬ እንዲህ ስትል ጠየቀችኝ።
ይሄ ስድስተኛ ክፍል የሚባል ምንድን ነው ልጅ የሚባለው? ምን ነበር የሚሉት?
ወደ ጋሼ ዞረች። ሚኒስትሪ አላት።
አዎ፣ እሱን ከተፈተንሽ በኋላ ስም መቀየር ይከብዳል ሲሉ ልጆች የነገሩኝ። አሁኑኑ መቀየር አለበት።
ሁሉንም በየተራ አየኋቸው። አንገታቸውን ደፍተዋል። እኔን እንደ ትንሽና ምናምንቴ ለማየት ሁኔታዬ እንዳልፈቀደላቸው ተረዳው። አንዳች ያሰቡት ክፋት ከሌለ ስለምን አንገታቸውን ደፉ? እውነታው ላይ ለመድረስ ጥቂት ቀን አሰላስያለሁ። ሌላ ምክንያት የላቸውም። በስሜ ምክንያት አያቴን አባቴ አድርጌ እንዳልሞግታቸውና ውርስ ላይ እንዳላንገራግር ነው። በዚህ መሰረት ስሜ አስቴር ተስፋ መሆኑ ቀርቶ አስቴር ሰይፈ ተባለና ስድስተኛ ክፍል ለመፈተን ተመዘገብኩኝ። ለማንኛውም አያቶቼ እንዳሰቡት የስድስተኛ ክፍልን ፈተና ለመውሰድ በጭራሽ አልቻልኩም። በተለመደው ትምህርት ባለመውደዴ ምክንያት አይደለም። ነገሩ ወዲህ ነው። እኛ የአያቴ ነፍስ አባት ገና ቄስ ትምህርት ቤት ሳለሁ እየገረፉ እንድጠላ አድርገውኝ ይሆን እያልኩኝ አስባለሁ። ግን እኮ እኔ ትምህርት አልጠላም፣ ግን እምቢ ይለኛል። ከቄስ ትምህርት ቤት ወጥቼ የገባሁት መነን ትምህርት ቤት ነበር። ከትምህርት ቤቱ ጋር የተለያየ ነው። በተከታታይ ሁለት ጊዜ ወድቄ ነው። ከዚያ ደግሞ ሰብለ ወንጌል ትምህርት ቤት ገባሁ። እዚያም አልቆየሁም፣ ወጣሁኝ። ብቻ እዚች ስድስተኛ ክፍል እስከምደርስ አራት ትምህርት ቤቶችን አቀያይሬያለሁ። ቤት ለውጠን አፊንጮ በር ስንገባ ደግሞ አጼ ናውር ትምህርት ቤት ቀጠልኩኝ። ታዲያ ምን ይሆናል፣ ሚኒስትሪውን ሳልፈተን ቀረው። ምክንያቱም ጋሼ ብዙነህ ደስ ያለው ቀን ተጫዋች ይሆናል። ቤተሰብ ሁሉ እማዬና አባዬን ጨምሮ ቢፈሩትም አንዳንዴ ፎልፋላ ይሆንና ቤቱን በሳቅ ይገለዋል። አብዛኛው ማሳቂያ ዘዴው ሰው ማስደንገጥ ነው። እማዬማ መጫወቻው ነበረች። ቡና ቆልታ ወደ ጓዳ ስትገባ ብረት ምጣዱን ባዶ አድርጎ ይገለብጥና ጥቂት ብቻ መሬት ላይ በትን ያደርጋል። እማዬ ከገባችበት ስትወጣ ቀጥታ ወደ ዶሮ ሄዳ
በለ ብለህ ቡና ትበላ አፈር ብላና ቡና ምን ሊያደርግልህ? አረ ይሄ ምን ያለ ሆዳም ነው
ትላለች። በዚህ ተደብቆ የሚያዳምጠው ቤተሰብ ሁሉ ይስቃል። አንዳንድ ጊዜ የጋሼ ብዙነህ ቀልድ አደጋ ያለበት ነው። ጠላት አለኝ ብሎ ዘወትር የሚሰጋውን አባዬን ከኋላው እያስደነግጠው ሽጉጥ አውጥቶ ሊገለው ቃቷል። አንድ ቀን ማታ ሁሉም ተጠቃለው ስለገቡ በር ዝጊ ተባልኩና ልዘጋ ስወጣ ተከትሎኝ ወጥቶ ሳላስበው እጄን ሲስበኝ ደንግጬ ታመምኩኝ። 4 ቀን ሙሉ ምግብ ሳልበላ ቀረው። ትምህርቴን አቋርጬ አባቴ ቤት ተወሰድኩኝ። አባቴ ቤት እጅና እግሬ ታስሮ ነበር የተቀመጥኩት። እስሬ ሲፈታልኝ ሽንት ቤት ወድቅ ምግብ አልበላም ነበር። አዎ፣ በመጨረሻም በመጠኑ ተሻለኝ። ህመሜ የተሻለኝ ሰሞን አባቴ ደስ የሚል ፍቅር ሰጠኝ። በህመሜ ሳቢያ ለበርካታ ቀናት ምግብ ሳልበላ ተጎድቼ ስለነበረ ዳቦ በመረቅ ፈትፍቶ በደንብ እያበላ ተንከባከበኝ። በዚያ አድራጎቱ ተገርሜ
ታዲያ ለምን ለነማዬ ውሃ ጉድጓድ ውስጥ ጨምሯት አልካቸው?
ብዬ ጠየቅኩት። ውሸት ነው፣ ውሸት ነው፣ በጭራሽ አትመኛቸው አለኝ። እኔና እህቴ ቅዳሜና እሁድ ለእንጀራ እናቴ የቤት ሥራ እናግዛት ነበር። የእንጀራ እናቴ በጣም አሳዛኝ ኑሮ ነው የምትኖረው። እሱ ያ ሁሉ ሀብት ተርፎት፣ እሷ በክፍሏ መብራት እንኳን የላትም። በኩራዝ ጭስ ስትጨናበስ ነው የምትኖረው። እሱ ለሺህ ሰው የሚተርፍ ሀብት እያለው እሷ የቧንቧ ውሃ ሳይቀር አታገኝም። ከወንዝ ነው የምትቀዳው። እኔና እህቴን ውሃ ታስቀዳናለች። አንድ ቀን ተመላልሰን በእንስራ ቀዳንላትና በርሜሎቿ ሞላንላት። እኛ ደከምን፣ እሷ ግን እንስራዎቹን እየገለበጠች መልሳ ትልከናለች። ታላቅ እህቴ ከእሷ ጋር ብዙ ስለኖረች በጣም ትፈራታለች። እኔ ወገቤ ተንቀጠቀጠ። መገፋት የወለደው ተንኮለኝነቴ በእንጀራ እናቴ ግፍ ምክንያት ተቀሰቀሰ። የእሷ ልጆች ምንም ሳይሰሩ ቁጭ ብለው እየበሉ እኛም ማመላለሷ በጣም አናደደኝ።
ካሁን በኋላ መልሳ ከላከችን እንስራው ተሰበረ እንላታለን
አልኳት እህቴን። እሷ ግን ፈራች። ልክ ከበሩ ወጣ እንዳለን የኔ ሰበርኩት። የእህቴን ደግሞ ውሃውን ይዛ ስትመለስ በዱላ ነከትኩት። እቤት ስንገባ
ምንድን ነው የማየው?
አለች። እነዋሻት ያልኩትን ትቼ እውነቱን ነገርኳት።
በቃ ይቺ ይቺ ብቻ እያልሽ እያባበልሽን ምግብ እንኳን ሳንበላ ቆየሽን። አዎ፣ ስለዚህ ደከመንና የሁለታችንን እንስራ ነው የሰበርኩት
አልኳት። ጮሃ ጮሃ እሷን አስቀረችና
ሁለተኛ እንዳትመጪ
ብላ እኔን አባረረችኝ። ቀጥታ አባቴ ቤት ገባውና ለሱም እንደ አዋቂ ልክ ልኩን ነገርኩት።
የሌሎቹ ልጆች ወላጆች ልጆቻቸውን በደንብ ይይዛሉ። እናቴም ልጆቿን ጥሩ ትምህርት ቤት ታስተምራቸዋለች። አንተ ግን ባለፈው እኔን ነይና ከኔ ጋር ኑሪ ብለህ አመጣኸኝና ትምህርት ቤት አስመዝግበህ ተውከኝ። እትዬ ማርታም ከልጆቿ ጋር በጣም እየተቸገረች ነው። ምን እየበላን እንደምንኖር እንኳን አታውቅም። ለምንድን ነው እንደዚህ አይነት ስቃይ ውስጥ የምትከተን?
በምሬት ወቀስኩት። ማታ ሆኖ መኪና አስመጥቶ ወደ አያቶቼ ቤት መለሰኝ። በባህሪ አካፋን አካፋ የምል አይነት ሆንኩኝ። እውነት እውነቱን ይዤ የምጋፈጥ ሆንኩኝ። አሁንም ትምህርቴ በጅምር ቀረ። በደልን ያለመቀበል አመፄ እየበረታ መጣ። አመል የሆነብኝን ዕቃ እየነሱ መሸጥ እስከ ዛሬ ድረስ ቀጥዬበታለሁ። አባቴ ቤት ይህንን የሚያስተውል ሃይ ባይ አልነበረኝም። ከነመፈጠር ሊዘነጋኝ የሚችል አባቴ ነበረኝ። አያቶቼ ቤት ግን ሌባ የሚል ስም ተሰጠኝ። እግሬ ባልረገጠበት ስፍራ በጠፋ፣ በተበላሸ ወይም በጎደለ ነገር ሁሉ ተጠያቂ የምደረገው እኔ ሆንኩኝ። አንዴ ስሜ ስለጠፋ ሐቁን ሊያረጋግጥ የሚሞክር እንኳን የለም። እንዲህ ያለው የነጋሽና የነአባዬ አቋም ላለማሽ ተመቻት። የሆነ ያልሆነውን እያወራች ባደረግኩትም ባላደረግኩትም እየከሰሰች ማስደብደብ የዘወትር ተወዳጅ ተግባሯ ሆነ። እኔ ደግሞ በሌላ ወገን በቤተሰቦቼ ኢፍትሐዊነት እልህ እየተጋባው በተንኮልና ጥፋት በረታው። አለማሽን እደበድባለሁ፣ የሚሰበር እሰብራለሁ፣ የሚሸጥ እሸጣለሁ፣ የሚደፋ እደፋለሁ። አንድ ቀን ግን ይህን ሁኔታዬን የሚለውጥ ነገር አጋጠመኝ። እናቴ የመጨረሻ ሴት ልጇን እርጉዝ በነበረች ሰዓት ሸንኮራ አማራት። ለሥራ በመብራት የምታስሰው እኔ ተጠራውና ከመርካቶ ሸንኮራ ገዝቼ እንድመጣ ተላኩኝ። ሸንኮራውን ገዝቼ ወደ ቤት ለመመለስ ልደታ ብስኩት ቤት አጠገብ አውቶቡስ ልጠብቅ ቆምኩኝ። ይህኔ የብዙ ሰዎች ድምፅ ሰማሁ። ሌባ ሌባ ይላሉ። ወደ እነሱ አቅጣጫ ስዞር ፖሊስ አንዲት ሴት ይዞ ያለማቋረጥ ይደበድባል። ድብደባው ሲበዛባት ጥርሷ ወልቆ በደም የተነከረችው ያቺ ሴት ወደቀች። በዚህ ቅስፈት ልጅቷ የሞተች መስሎኝ መንቀጥቀጤን አስታውሳለሁ። ከዚያ በኋላ አንድ ያባዬ ጓደኛ አግኝቶኝ ወደ ቤት እንደወሰደኝ ነግረውኛል። ለተወሰነ ጊዜ አልሰማም አለማም ነበር። ልትሞት ነው ተብዬ ተስፋ ተቆረጠብኝ። አባቴ ጋር እንዲያወስዱኝ አታምጡብኝ ብሏል ተባለ። እናቴ ቤት ወሰዱኝ። ከ3 ይሁን ከ4 ቀን በኋላ ነቃው። ለአንድ ወር ያህል እናቴ ቤት ያውም አልጋዋ ላይ አስተኝታ ለደቂቃም ካጠገቤ ሳትለይ አስታመመችኝ። ለመጀመሪያ ጊዜ የእናትነት ባህሪ ያየሁባት። ይሄ ለእኔ ምን ማለት እንደሆነ ማን ያውቀዋል? የተሳከረ ዓለም ድንገት ለስርዓት ለሕግ ሲገዛ ግራ መጋባት ሲቀየር ስር የሰደደ የውስጥ ደዌ ከሆነብኝ መጠላት፣ መገፋት፣ መጣል ስፈወስ ዋጋ ሳገኝ አድማጭ ሲኖረኝ በዚህ ሁኔታ ስለምን ለዘላለም ያልጋ ቁራኛ አልሆንም? እናቴ እጅ ላይ ከሆነ የማይፈወስ ደዌ ይቆራኘኝ። የእናትነት ጥላ ከለላነትን የሚቀድ ቀዶ የሚያልፍ ጥላቻ የትኛው ነው? አካባቢ ስራ ሲስታወቀኝ እናቴን
ያቺ ልጅ እንዴት ናት?
እያሉ የሚጠይቁ ነበሩ።
ምንም አትል፣ እስኪ ጨርሶ ይማራት። አሜን
ምናምን ቋጥረው የሚመጡ ነበሩ። ይሄ ለማንም ምንም አይደለም። ለእኔ ግን ሰው መሆንን የቀመስኩበት ምን ምን እንደሚል ያወቅኩበት በመሆኑ ለዘላለም ሊዘነጋኝ አይችልም። እንቅልፍ የወሰዳችሁ መስሏችሁ የሙቀት መጠናችሁን ለማረጋገጥ ግንባራችሁ ላይ ያረፈ የእናት እጅ አጣጥማችሁ ታውቃላችሁ? የመንገድ ዳር ቆሻሻ አልጋ ላይ የሚወጣው መቼ ነው? እኔ ይህን ክብር ለማግኘት ከመንገድ ዳር ያነሰ ተስፋ ነበረኝ፣ ግን ሆነ። እናቴ በረጅሙ የሕይወት ጉዞ እንዳልደክም ተስፋ እንዳልቆርጥ ጥቂት የፍቅር ስንቅ ልትቋጥርልኝ ያሰበች ይመስል ነበር። ከዳንኩ በኋላ የድሮ ሁኔታዋ ስፍራውን ሲይዝ ይታወቀኝ ነበር። አንዳንዴ ምን አለ እዚያው እጇ ላይ ቅርት ባልኩኝ እላለሁ። የእናቴ እንደ ድሮ መሆን የአካባቢውን ሁኔታ ወደ ነበረበት መልሶታል። የዛኔ ምን አጋጥሞኝ ለህመም እንደተዳረግኩኝ ነገርኳቸውና ሁለተኛ ምንም አይነት ስርቆት እንደማልፈጽም ለራሴም ለነማየም ቃል ገባሁላቸው። የአባዬን ካፖርት ለጓደኞቹ በ3 ብር መሸጤ መናዘዜ መሰደቢያና መጨቅጨቂያ ሆኖኛል። መልሼ ተመሳሳይ ጥፋት ላለመድገም ቃል ከገባው በኋላም ባላደረግኩን ነገር መከሰስ ያልቀርም። ይህቺ ልጅ እኮ አሁንም ከጥፋቱ አልታረመችም ሲሉኝ እሰማለሁ።
ምንድን ነው እሱ?
ከእናትሽ ቤት 10 ብር ሰርቀሻል ይሉኛል። 25 ሳንቲም ሰርቄ እማዬ በርበሬ ያጠነችኝ ዕለት እንኳን እንደዚህ አልተንገበገብኩም። ከእናቴ ቤት 10 ብር ላነሳ ቀርቶ እነሱ ራሳቸው ሊፈትኑኝ ፊት ለፊት የሚያስቀምጡትን ሳንቲም እንኳን አላነሳውባቸውም። እንዲህ ባሉ ሰሞን እናቴ ወልዳ ወተት የማመላለስላትን የነበርኩኝ። ያን ቀን ግን በአጋጣሚ ወተት ይዤ ስሄድ ጋሼን በር ላይ አግኝቼ ወተቱን ለሰራተኛዋ ሰጥቻት ነበር ከበር የተመለስኩት። ደግሞም ጋሼ ራሱ ነው ከበር መልሶ ወደ ቤት ይዞኝ የመጣው። ጋሼ ከመምጣቱ በፊት አውጪ ትገረፊያለሽ ተባልኩኝ። ካደረግኩ አደረግኩ ነው የምለው ፍርጥም ብዬ
የማውቀው ነገር የለም
አልኩኝ። ከአንቺ በስተቀር እዚያ ቤት ውስጥ የገባ ሰው የለም አሉኝ። በእውነቱ ያለ ስራዬ ስም ሰጥተው ሲወነጅሉኝ መፈጠሬን ጠላው። አንድ ክፍል ውስጥ ገብቼ
ጋሼ ሳይመጣ እኔም አልወጣም
አልኩኝ።
ቆየት ብዬ እዚያ ቤት ጨርሶ አለመግባቴን አሳወቅኩኝ። ይህንኑ ስነግራቸው እንደ ልማዳቸው አልሰሙኝም። የዚያን ዕለት በአጋጣሚ ጋሼ እቤት ሳያድር ቀረ። መምጫው ሰዓት እንደረዘመብኝ አድሬ ዋልኩና በንጋታው እሱ ሲመጣ እውነቱን ነግሯቸው ነፃ ወጣኝ። አሁን ወደ መጎርመሱ ደርሻለሁ። የ14 ዓመት ልጅ ሆኛለሁ። በእነዚህ 14 ዓመታት የሌለኝ የጎደለኝ ነገር ይበዛል። ሕይወቴ በሽንቁሮች የተሞላ ነው። እንደ ልጅነቴ ኃላፊነታቸውን የሚወጡልኝ ወላጆች የሉኝምና ለእኔ የተተወው ችግር በጣም ብዙ ነው። እናትና አባት የለኝም ማለቱ ይቀላል። የእነሱ አለመኖር ደግሞ ብዙ ብዙ ነገር አጉድሎብኛል። አስቦ የሚያለብሰኝ የለኝም። ጫማ አጥቼ ባዶ እግሬን ስኳትን የሚያዝንልኝ የለም። እናቴን ጨምሮ ሁሉም ቤተሰቤ ባዶ እግሬን መሆኔ ዕጣ ፋንታዬ እንደሆነ የሚቆጥሩ ይመስለኛል። መኝታ እንኳን የለኝም። ካለማሽ ጋር እተኛ በነበረ ሰዓት በአንሶላውም በብርድ ልብሱም ስለማንስማማ እጣውላው ወለል ላይ ተኝቼ የማድርበት ጊዜ ይበዛ ነበር። እዚያው ደረቅ ጣውላ ላይ ያለ አንሶላና ያለ ብርድ ልብስ ተኝቼ ሳድር እናቴ ባሏ ካስመራ ካመጣቸው ትርፍ ብርድ ልብሶች አንዱን እንኳን ልትሰጠኝ ፈቃደኛ ሆና አልተገኘችም። ያውም ባሏ ስጫት ብሎ ለምኗት ነበር። እሷ ግን ወይ ፍንክች። ሌላው ቀርቶ የቀየረችውን አሮጌ ልብስ ለእኔ ከመስጠት ይልቅ እንዳለባሌ ነገር ጠቅልላ ዕቃ ቤት ውስጥ መወሻሸቅን ትመርጣለች። ይህን አይነቱን ተደጋጋሚ ግፍ፣ ጭካኔና ክፋት አለምድ ብሎ ሁሌ እንደ አዲስ ቢያንገበግበኝም አሁን አሁን መቻልን እየተማርኩ መጥቻለሁ። እውነትም አድጌያለሁ። እውነትም ልብ ገዝቻለሁ። ምክንያቱም ለምን አላደረጉልኝም ብዬ እጃቸውን ከመጠበቅ ይልቅ በምችለው ሁሉ ሕይወትን መጋፈጥ እንዳለብኝ እየተሰማኝ መጥቷልና። በዚህም ከመንገድ የማነሳውን የሸራ ጫማና የ slipper sole ተጠቅሜ ለራሴ ጫማ መስራትን ለመድኩኝ። ከመርካቶ የተቆራረጡ ጨርቆችን ለቃቅሜ አምጥቼ በጆንያ ለራሴ ፍራሽ መስራትን ተማርኩኝ። ከላይ ስጋጃውን እንደ ብርድ ልብስ መጠቀምም ቻልኩኝ። አንድ ቀን ጎረቤት ያለች እኩያዬ ፀጉሬን ስሪኝ ትለኝና የእሷን ፀጉር ስሰራ ውዬ ወደ ቤት ተመለስኩኝ። አንዲት የጎረቤታችን ሴትዮ አዋዋሌን ሰምተው
ፀጉር መስራት የምትችይ ከሆነ ለምን በሳንቲም አትሰሪም የኔ ልጅ?
ሲሉ መከሩኝ። እውነታቸውን ነው ብዬ ደስ አለኝና 50 ሳንቲም እየተቀበልኩኝ የጎረቤቶቼን ልጆች ፀጉር ሹሩባ መስራት ጀመርኩኝ። እንደዚህ ያለ ሥራ ለእኛ ቤት ሰዎች የሚጥም አልነበረም። የእንቁጣጣሽ ጊዜ እንኳን በየሰው ቤት እየዞረ ልንጨፍር ቀርቶ ግቢው በር ላይ ቆመን የሚጨፍሩትን ላየንበትም እንቀጣ ነበር። ፀጉር ሥራ ደግሞ የግድ በሰው ቤት መዞርን ይጠይቃል። እናም እነአባዬ እንደሚከለክሉኝ ስለማውቅ ተደብቄ ሄጄ ነበር የምሰራው። ምክንያቱም ሰርቼ ሳንቲም ማግኘት ለእኔ እንደ ብርቅ የሚታይ የመጀመሪያ ሙያዬ ነበር። አንድ ጊዜ አንዲት ልጅ ቤት ሄጄ ፀጉሯን ሰራኋትና በሰላም ተመለስኩኝ። ቆየት ብለው የልጅቷ እናት የብር ሐብል ጠፋብኝ እያሉ ሲያብዱ ቆዩና አለማሽን ያገኟታል።
የብር ሐብል ጠፋብኝ እኮ የዚያኑ ቀን አስቴር የልጄን ፀጉር በመስራት አዎ በዛ ሰበብ ቤቴ ድረስ ሰተት ብላ ገብታ ነበር። ከእሷ በስተቀር ደግሞ በቤቴ ውስጥ ማንም የውጭ ሰው አልነበረም። እባክሽ ልጄ ንገሪኝ፣ እሷ ትሆን ሐብሌን የወሰደችው?
ብለው ሲጠይቋት
ይሆናል ከቤትም ሳንቲም ሰርቆ የመውሰድ አመላል ስላለባት ሀብሎትንም እሷ ወስዳው ይሆናል። እስቲ ጠይቋት
ትላቸዋለች። ሴትየዋ በቤቴ ውስጥ ያለሷ ማንም የውጭ ሰው አልነበረም ያሉት ውሸታቸውን ነው። በወቅቱ ሌላም የሰፈር ልጅ አብራን ነበረች። ለማንኛውም ሴትየዋ ወዲያውኑ ቤት መጥተው ስሞታ አቀረቡ። አለማሽ እንደዚያ ብላ መናገሯ እንደተሰማ ከኔ ጋር በተያያዘ ምክንያት ለሶስተኛ ጊዜ ተገረፈች።
ብትወስድም እንኳን እንዴት እህትሽን ታጋልጫታለሽ? እንዴት የቤት ውስጥ ገበና ለውጭ ሰው አሳልፈሽ ትሰጫለሽ? የሚል ቁጣና ድብደባ ደረሰባት። ሴትየዋ ከብዙ ፍለጋ በኋላ ሀብሉን ቤታቸው ውስጥ አገኙት። ግን ሴትየዋም ሀብሌ ተገኘ ብለው ይቅርታ አልጠየቁኝም። ፍላጎታቸው ስሜ ጠፍቶ እንዲቀር መሰለኝ። የሀብሉ መገኘት እነማዬ የነገሩኝ ጊዜ
ይኸውላችሁ እኔ ሌባ አይደለሁም፣ እናንተ ግን አታምኑኝም
አልኳቸው። ነፃነቴ በመረጋገጡ ፍንክንክ ብዬ ሌባ ሆንሽም አልሆንሽም፣ ወሰድሽም አልወሰድሽም አንዴ ስሞታ አምጥተሽብናል። ተከብሮ የኖረው ስማችንን በሌብነት እንዲብጠለጠል አድርገሻል ብሎ ጋሼ ጭራሽ ገሰጸኝ። ሁለተኛ ሰው ቤት ሄጄ ጸጉር እንዳልሰራም አገደኝ። ጸጉር ስስራ ብገኝ አይቀጡ ቅጣት እንደምቀጣም ዛተብኝ። ነደደኝ፣ ቅጥል አልኩኝ። የጸጉር ስራ እንዳልሰራ መከልከሌ ይሁን ልቀበለው እችላለሁ። እነሱ ናቸውና የሚያስተዳድሩኝ። ስሞታ አምጥተሽብናል ተከብሮ የኖረው ብሎ እኔን መውቀስ ግን ምን አመጣው? ከኔ የሚጠበቀው የማንንም ዕቃ አለማንሳትና አንዳችም ውግዝ ነገር አለማድረግ ነው። ከዚህ ውጪ ስሞታ እንዳይመጣባቸው አስቀድሜ መከላከል የምችለው ግን እንዴት ነው? እውነት ስለ እውነት እንደ ልጃቸውና ታናሽ እህታቸው ቢቆጥሩኝ ኖሮ ባላልኩበትና ባልሰራው ጥፋት ስሞታ አቅርቦ ክብሬንና ክብራቸው የነኩትን እኛን ሴትዮ መውቀስና ይቅርታ እንዲጠይቁ ማድረግ በተገባቸው ነበር። ከዚያ ቀጥሎ ደግሞ አለማሽ መወቀስ ነበረባት። የእኛ ቤት ነገር ግን የተገላቢጦሽ ነው። ይህ ሁሉ ጣጣ የመጣው በሴትየዋ የሐሰት ውንጀላ የተነሳ ነውና ኃይለኛ ቂም ያስኩባቸው። ሳልደርስባቸው ደርሰውብኛልና ጥርስ ነከስኩባቸው። ቢያንስ ሀብላቸው እንደተገኘ ወዲያውኑ ተጸጽተው እኔን ይቅርታ ባለመጠየቃቸው ይባስ የማይበርድ እልህ ውስጥ ከተቱኝ። እናም የዚህ የእልሄ የቂም በቀሌ ሰለባ ሆነው ሌት ተቀን መውጫ መግቢያ ሰጥቻቸዋለሁ። ባለፉ ባገደሙ ቁጥር ግሽግሽ እስኪላቸው ድረስ ስድብ አስታጥቂያቸዋለሁ። መንገድ ላይ ጨው ይዘው አግኝቻቸው ከእጃቸው አስጥዬ አስበትኛቸዋለሁ። ከቀበሌ ገዝተው የተሸከሙትን ዕቃ ያዳለጠኝ መስዬ እግራቸውን በመጥለፍ ከያዙት ዕቃ ጋር ጭቃ ላይ ጥያቸዋለሁ። በዚህ የተነሳም በተደጋጋሚ ተገርፌያለሁ። በየቀኑ ይሄ ነው የማይባል የዱላ ውርጅብኝ ወርዶብኛል። ይሄ ግን እልሄን የሚያበርድ ሆኖ አልተገኘም። እንዲያውም እያንዳንዱ የዱላ ውርጅብኝ ይበልጥ እልሄን አባብሶት ሰፈር እስከለቀኩበት ቀን ድረስ ቁም ስቅላቸውን አሳይቻቸዋለሁ። በመጨረሻም የተለያየ ነው በክፉ ዓይን እንደተያየን በመካከላችን እርቀ ሰላም ሳይወርድ ነበር። ግን እሳቸው ምን ያደርጉ? ሌባ የሚል ቅጽል ስም ያወጣችልኝ አለማሽ ስም ይወጣ ከቤት ይከተል ጎረቤት ይባል የለ። በፀጉር ስራ የተፍታታው እጄ ስራ ስሪና ራስሽን ቻይ እያለ ነጋ ጠባ ይጎተጉተኝ ጀመር። በፀጉር ስራ የተቀሰቀሰው ልቤም ላንቺ ካንቺ ሌላ ማንም ወገን ዘመድ የለሽም እያለ በስራ እንድተጋ ይገፋፋኝ ያዘ። እኔም የውስጥ ግፊቴን አዳመኩኝ። አዎ መስራት አለብኝ አልኩኝ። ለስራም ታጥቄ የተነሳው ግን ምን ልስራ? ራሴን ጠየቅኩኝ። በፀጉር ስራ ባጠራቀምኩት ጥቂት ብር መነሻነት ምን ልሰራ እችላለሁ? የሆነ የረባ ሐሳብ ጣል እንዲያደርግልኝ ትንሹን አእምሮዬን አስጨነቅኩት። ጊዜው አብዮቱ ፈንድቶ ረብሻው መረጋጋት የጀመረበት ጊዜ ነው። በወቅቱ ትልቁ አክስቴ መብራቴ እድገት በህብረት ዘመቻ ልትሄድ ዳቦ ቆሎና ቆሎ እየተዘጋጀላት ነበር። አሃ በድንገት ምን ልስራ ለሚለው ጥያቄ መልሱን እዚያው ውስጥ አገኘሁት። አላመነታውም። ወዲያውኑ ባለኝ ብር ዳቦ ቆሎ፣ ቆሎና በሹካ ቅርጽ ወጥቶለት የሚጠበሰውን ክልክል የሚባል ብስኩት አዘጋጀውና ትምህርት ቤት አካባቢ እየሄድኩኝ ንግዴን አልኩኝ። ፈጣን ውጤትም አገኘሁበት። በዚህ የተነሳ የፋብሪካ ምርት የሆነውን ብስኩት ከሱቅ እሽጉን በመግዛት ነጣጥዬ በችርቻሮ መሸጥ ጀመርኩኝ።
ከትምህርት ቤት ሰዓት ውጪም በየቦታው እየዞርኩኝ ለተጠቃሚዎች በማቅረብ ንግዴን አጧጧፍኩት። ሳንቲሙ ጠርቀምቀም ሲልልኝ የመስራት ብርታቴም የዚያን ያህል ጨመረና ከዚያ ጎን ለጎን የተለያዩ አይነት ክሮችንና ለሹራብ ስራ የሚያገለግሉ ዕቃዎችን በመግዛት ሹራብ መስራት ያዝኩኝ። ሰርቼ ስጨርስ የትልቅ ሰው ሹራብ በ10 ብር፣ የልጅ ደግሞ በ5 ብር እሸጣለሁ። የንግዱ ነገር ውስጤ እየሰረጸ ንግዴም ከዕለት ወደ ዕለት እመርታ እያሳየ መጣ። በዚህም ለራሴ ሳንቲም መያዝ ጀመርኩኝ። እንደ እህቶቼና የዕድሜ እኩዮቼ ባልዘንጥም መሰረታዊ ፍላጎቶቼን ማሟላት ቻልኩኝ። የወደድኩትን ጫማ ገዛው፣ ብርድ ልብስም እንደ አቅሜ ሸመትኩኝ። እኔ በሥራ መበርታት በጀመርኩበት ወቅት አያቶቼ በጉልበትም በገንዘብም እየተዳከሙ መጡ። ዕድሜያቸው በጨመሩ ጉልበታቸውን የነበራቸው የጠጅ ንግድ ቤት መዘጋቱ ደግሞ የገንዘብ አቅማቸውን አዳከመባቸው። የኔ ሥራ ግን እየዳበረ ሄደ። በየጊዜው አዳዲስ ሐሳቦች እያፈለግኩ መሞከሬ ልምድ አደረግኩት። በመካከል ይመጡልኝ ከነበሩት ሐሳቦች አንዱን መርጬ እዚያው እነማዬ ግቢ ውስጥ ፊልተር ጠላ እያወጣው መሸጥ ያዝኩኝ። ጠላው እቤት ተገብቶ የሚጠጣ ሳይሆን ደንበኞች ባመጡት ዕቃ ይዘው የሚሄዱና እቤታቸው ወይም የፈለጉበት ቦታ ሆነው የሚጠጡት ነው። ከዚህም ሌላ አባዬ በፈቀደልኝ ትንሽ መሬት ቆስጣ እያሳደግኩ ከመሸጥ አልፎ ከቆስጣው ላይ እንደ ልባችን መመገብ ጀመርን። እና አባዬ እንዲህ በየአቅጣጫው በተዳከሙበት ሰዓት ከማገኘው ገንዘብ የሚጎላቸውን እሞላላቸው ነበር። አልፎ ተርፎ ሌሊት 7 ሰዓት ተነስቼ በድቅድቅ ጨለማ ከቤት ወጣና ከእንጦጦ ማርያም በኩል ኤልያስ አካባቢ ሄጄ ቅጠል ለቅሜ ያመጣላቸዋለሁ። የማገዶ አጣና ሲያስፈልግም ሄጄ ገዝቼ ተሸክሜ የማመጣው የምፈልጠው እኔው ራሴ ነበርኩኝ። ዳቦ ለመግዛት በሌሊት 9 ሰዓት ቀበሌ ወረፋ ይዛለሁ። አብዛኛውን ነገር ከቀበሌ ያውም በአታካች ወረፋ ፍዳ ተቆጥሮ በሚሸመትበት ወቅት 50 ኪሎ በቆሎ ከቀበሌ ገዝቼ ወደ ቤት የማደርሰው እኔው ተሸክሜ ነበር። ወደ ወፍጮ ቤትም ወስጄ አስፈጭቼ እመልስ ነበር። አዎ መብራቴ እድገት በህብረት ዘመቻ በመሄዷ የቤቱም ጠቅላላ ስራ እኔ ትከሻ ላይ ነበር የወደቀው። በዚህም በተለይ ሹራቦችን ለመስራት የቀኑ ሰዓት አልበቃ ብሎኝ ማታ ማታ እንቅልፌን እየተጋፋው መስራት ግዴታዬ ነበር። እንዲህም አደርገው እነማዬን መርዳት የኔ ኃላፊነት እንደሆነ አምኜም ተቀብዬም ነው። ነገር ግን ጎሽ ልጃችን ደረሰችልን እደጊ የሚል በልፋቴ መርካት አላይባቸውም። ይልቁንም አምሽቼ ስሰራ በርቶ የሚቆየው አምፖላቸው እያሳሰባቸው መብራት ያጠፉና ያሰናክሉኝ ጀመር። የኔ ብርታት ለእነሱ ምናቸውም አይደለም። የማደርግላቸውን አመስግኖ የሚቀበል ንጹሕ ልብ አልታደሉም። የመብራት ቆጣሪ እያጠፉ ሲያማርሩኝ በሻማ መስራት ቀጠልኩኝ። መቼም አንዴ ለክፋት የተነሳ ሰው ሰበብ አያጣም። ቤታችንን ታቃጥይብናለሽ ብለው በሻማ መስራቱንም ከለከሉኝ። ሲፈጥራቸው እንዲህ ናቸው። ይሄ የማይለወጥ ተፈጥሯቸው ነው። ሆኖም ይህ ክልከላቸው አንድ መግደል የማይችለው ነገር ልቤ ውስጥ አለ። እሱም ሰርቶ የማደግ ጽኑ ፍላጎቴ ነው። ይህ ጽኑ ፍላጎቴ ይባስ አብሮኝ በኖረው እልህ ምክንያት እየተቀጣጠለ ሄደ። በዚያ ቃጠኛው አብዮት መፈንዳት የተነሳ ኮሎኔሉ የእንጀራ አባቴም ታስሯል። ይሄ ሰው ቀለበት አስሮላት ኮሪያ ዘምቶ ሲመለስ ወልዳ የጠበቀችውን እናቴን መልሶ በክብር የተቀበላት ትልቅ ሰው ቢሆን ነው። እርግጥ እናቴ እጅግ ባለሙያ ነበረች። በዚያ ላይ ሲበዛ ቆንጆ። አያቶቼ እንደሚሉት ከሆነ ከመታመሟ በፊት የእሷን ሽማግሌ ማስተናገድ አቅቷቸው ነበር። በሳምንት አራት አምስት የልጃችሁን ስጡን ሽምግልና ይመጣባቸው እንደነበረም ይናገራሉ። ነገር ግን ምንም ባለሙያ ምንም ቆንጆ ቢሆኑ በሽታ ያስንቃል። እናቴ ትንሽ ነገር ሲጎልባት አንስቶ ከግርግዳ ጋር ያጋጫታል፣ ይፈነክታታል። በሽታው በየጊዜው ጭንቅላቷ ላይ ግንባሯን ፈንክቶ ደሟን ቀጥታ ወደ አፏ ያስገባው ነበር። አንድ ነገር ከጎደላት በቃ ይኸው ነው ዕጣ ፋንታዋ። ሰይጣን ክፉ ነው። በእናቴ ላይ የሰፈረባት የጠንቋይ አውሊያ ደግሞ አዳርሞቲና ጠቋር ይባላሉ። ጠቋር የሚባለው በጣም ክፉ ነው። ከቤት አትውጪ በተባልሽበት ጊዜ ለምን ወጣሽ? የቡና ሰዓቴ ለምን አልተከበረልኝም? በቃ ውሃ ቀጠነ ብሎ አሳሯን ያሳያታል። ለሰው ይሉኝታ ብላ ለቅሶ ሄደች እንደሆነ አንስቶ ያፈርጣታል። ልብሷ በደም ተለውሶ በሰው ተይዛ እቤት ትገባለች። በዚህ ሳቢያ አንድ ጊዜ ውርጃ ደርሶባታል ይላሉ አያቶቼ። ይሄ ክፉ ደና ቦታ ውላ እንድትገባ ስለማይፈልግ ሁሌ ሆደ ባሻ ያደርጋታል። ይሄ ሁሉ ሲሆን ታዲያ ኮሎኔሉ ባለቤቷ ያደጉ የልጆቹ አባት ችግሩ ችግር ሳይመስለው እንዲያውም ለአንድም ቀን ቢሆን እንድትከፋበት ስለማይፈልግ እንደ አባትም እንደ ወንድምም ሆኖ ተንከባክቧታል። ከመንግስት ሥራ ውሎ እስኪገባ አያምናትም ነበር። ከእሷ ጋር እንደተሰቃየ አንድም ቀን ፊቱን ሳያጠቁር ሳይሰለቸው የሰው አፍ ሳይበግረው አብሯት ኖሯል። ቤተሰቦቹ ፍታት እያሉ ሲነዘንዙት ጆሮን ሳይሰጥ ለቃሉ ተገዥ ሆኖ እየተንከባከባት እስካሁን አብሯት መኖሩ በጣም ይደንቃል። ይሄ ሁሉ ለእሷ ያለውን ጥልቅ ፍቅር ያሳያል። ማንም እንደዚህ የሚያደርግ ያለ አይመስለኝም። ስታዝን አጽናኟ፣ ስትታመም አስታማሚዋ፣ አጉራሿም አልባሿም ነው። በዚህ ምክንያትም እወደውም አከብረውም ነበር። ለዚህም ነው የመታሰሩ ዜና ሐዘን የለቀቀብኝ። ወላጅ እናቴም አሳዘነችኝ። እንደዚህ ያለውን ትልቅ ሰው በእስር መለየት ይከብዳል። ቤቷን ባዶ ያደርግባታል። የእውነት አሳዘነችኝ። በደሏንና ያሳየችኝን ጥላቻ ሁሉ ዘነጋሁት። ከልቤ ባይጠፋም ክፋቷን ሁሉ ችላ አልኩት። ልጆቿም ማለትም ወንድምና እህቶቼ ማሳዘኑኝ። የተደላደለ ኑሮን የለመዱት ትምህርት ቤት እንኳን በመኪና ነበር የሚመላለሱት። እሱ ሲታሰር ግን ምቾትና ድሎትም አብረው ተጠራርገው ከቤታቸው ውልቅ አሉ። እናቴና ቤተሰቧን ችግር ሰተት ብሎ ገብቶ ጎበኛቸው። በዚህ ወቅት እኔ ከእናቴ የተሻለ ገቢ ያለኝ የማንንም እጅ ከመጠበቅ ተላቅቄ እነማየን ጭምር ለመርዳት በቅቻለሁ። ገና ከማለዳው ይቻላል ብሎ በድፍረት የተነሳሳው ትንሹ ልቤ አሁንም ይቻላል ብሎ ወላጅ እናቴን ለመርዳት ቆርጦ ተነሳ። በተለይ ጠላ ሸጬ ከማገኘው ገንዘብ ላካፍላቸው ወሰንኩኝ። እንጀራ አባቴንም በራሴ ወጪ ስንቅ ይዤ በየቀኑ እየተመላለስኩኝ እጠይቀው ጀመር። እንደዚህ ሳደርግ እኔ ራሴ የረባ ነገር ማግኘት አልጀመርኩም ነበር። ነገር ግን እኔ ቁርጤን ያወቅኩኝ ድሃ ነኝ። እነሱ ግን ብዙ ነገር የለመዱ ናቸው። እንግዲህ በአባታቸው መታሰር ያ ሁሉ ነገር ሲቀርባቸው በጣም አሳዝነውኛል። ስለዚህ የራሴ ሽንቁሮች ወደ ጎን ብዬ እህቶቼ የጎደለባቸው እንዳይሰማቸው የቻልኩትን ሁሉ አደርግላቸው ጀመር። አብረን ባለማደጋችን ይሁን ወይም በሌላ በማላውቀው ምክንያት ከነሱ ግን በጎ ምላሽ አላገኘውም። እንዲያውም እንደ እህታቸው ቆጥረው ሊቀርቡኝ አልፈቀዱም። የማሳያቸው ፍቅር፣ በአቅሜ የማደርግላቸው በጎ ተግባር ለእኔ ያላቸውን ስሜት በፍጹም በፍጹም ሊቀይርልኝ አልቻለም። ነገሩ እኔን ይጠሉ ምናምኔን ይረመርሙ አለች አይጥ እንደሚባለው ነው። በቃ እርዳታዬን ይወዳሉ፣ እኔን ግን ይጠላሉ። ሆኖም እናቴንም እየረዳው የእንጀራ አባቴንም እስር ቤት ድረስ ስንቅ ይዤ እየጠየቅኩኝ በጎ ተግባሬን ቀጠልኩኝ። ይህንን ማድረግ መቻሌ ለእኔ ትልቅ ደስታ ፈጠረልኝ። እነሱ አላደረጉልኝም ብዬ ከማዘንና እስከሚያደርጉልኝ ከመጠበቅ ነፃ ወጥቼ ለነዚህ ፍቅራቸውን ለሰወሩብኝ ቤተሰቦቼና ዘመዶቼ በችግራቸው ጊዜ መድረስ በመቻሌ ያሳደረብኝን እርካታ መግለጽ አልችልም። በተረፈ የዘመዶቼ ክፋት እኔ ማግኘት ከምፈልገውና ከማሳያቸው ፍቅር ጋር በምንም አይደራረስም። ምናልባት በተቃራኒው እኩል ይሆን ይሆናል። ይህን ለማሳየት ጥቂት ምሳሌዎችን ማንሳት ይበቃኛል። ሌሊት 7 ሰዓት ለነማዬ ቅጠል ለመልቀም እንጦጦ ሄድ በነበረው ወቅት አንድ ቀን በድንገት ታመምኩኝ። ህመሙ የተነሳው ካጎቴ ጋር ሆነን ታቦት ልንቀበል ወደ ቀጨኔ መድኃኔ ዓለም በሄድንበት ወቅት ነበር። ታቦቱን ተቀብለን ወደ ጃን ሜዳ ስናመራ ራሴን ስቼ ወደቅኩኝ።
ሰው ተሸክሞኝ ወደ ቤት ተመለስኩ። ያኔ እናቴ አያቶቼ ጎረቤት ቤት ተከራይታ መኖር ጀምራ ነበርና ህመም እስኪሻለኝ ድረስ እሷ ቤት ገብቼ እንድተኛ ተደረገ። የሚገርመው እንደዚህ ታመሜ ስሰቃይ እነሱ ስቃዬ ምንም ሳይመስላቸው ለሌ ስትዞር ተደፍራ ነው በሚል ጥርጣሬ እኔን ለማስመርመር ሲራወጡ መታየታቸው ነው። ክብራቸው እንጂ ጉዳት ያልታያቸውም። እናም አስመርምረውኝ ድንግል መሆኔን ካረጋገጡ በኋላ ነበር በቅጡ ያስታመሙኝ። በዚህ ጊዜ ሐኪሙ ህመሜን ምንም ሳያውቅልኝ ቀርቶ እናቴ በራሷ መንገድ ወር ሙሉ አስታማኛለች። በወቅቱ አንድ ሰውዬ እናቴ ቤት መጥተው ነበር። እናም ሰውየው አጎንብሼ እንስራ እያጠብኩ ሳለ ይመጡና ወይዘሮ ብሩክት ሰራተኛ አገኙ እንዴ? ግን እኮ ልጅ ናት፣ ብቻ ለመታዘዝ ታገለግላለች ይሏታል። እናቴም ቀበል አድርጋ
ያቺ እኮ ናት
ትላቸዋለች በደፈናው። ድንገት የማጥበውን እንስራ አቁሜ
ያቺ እኮ ናት ማለት ምን ማለት ነው?
አልኳት ግልፍ ብሎኝ። ምንድነው ቁጣ ቁጣ ማለት? ብረጂ እንጂ ይሉኛል ሰውየው።
ታዲያ ለምን ያቺ ነው ትሎታለች? ወደደችም ጠላችም እኔ የመጀመሪያ ልጇ ነኝ፣ እርሶም ያውቃሉ
አልኳቸው ከፍቶኝ። በዚህ ጊዜ እናቴ ከፍ ዝቅ እያደረገች ስትሰድበኝ ሰውየው የተው ወይዘሮ ብርክት የናቁት ያደርጋል ራቁት ሲሏት እናቴም ቀበል አድርጋ
ድንቄም እቴ እኔ ነኝ በዚችኛው አልፎልኝ በአውሮፕላን ከሀገር ሀገር የምዞረው፣ እስኪ ይዋት ጸጉሯን
ትላቸዋለች። የሚያድግ ልጅ አይስማ፣ የሚሞት ሽማግሌ አይርግም እንደሚባለው ሰውየው ነገር ያበረዱ መስሏቸው ይሁን ወይም እናቴን ለማስደሰት ፈልገው አሃ ገባኝ ገባኝ፣ ዲቃላዋ ናት ለካ። ታዲያ ባጭሩ ዲቃላዬ ናት ቢሉኝ ምን ነበረበት ይላሉ። ይህኔ በጣም በጠበጥኩ። ብሶቴ ሁሉ በአንድ የሚወጣልኝ መስሎኝ ልክ ልካቸውን ነገርኳቸው። በመጨረሻም
እርሶ ልክ ኖት? አዎ ልክ ኖት። እርሶ ምንም ጥፋት የለቦትም። እንደሰሙት ነውና የተናገሩት። አዎ ጥፋት የለቦትም። ነገር ግን ወላጅ እናቴ ያቺ ያለች ዲቃላ አለች ወደዚህ ምድር ያመጣችኝ እሷ ናት። ፈልጌ ወደዚች ምድር አልመጣውም
ብያቸው ስራዬን ቀጠልኩኝ። ሰውየው ይህችስ ኃይለኛ ናት አሉ። በእውነቱ ስለ ኃይለኛነቴ በትክክል ያወቁልኝ የአያቴ ጎረቤት የነበሩ መምሬ በየነ ናቸው። ይህችን ልጅ አትንኳት፣ እሷ ስትነካ ነው እንደ ተርብ የምትነሳው ይሉ ነበር ሁልጊዜም። ቢያንስ እሳቸው ስለሚቆረቆሩልኝ እወዳቸው ነበር። ጋሺ ስቦቃም ማንም ሰው ሲናገረኝ አይወዱም። እናቴንም ለምንድነው ከልጆችሽ የምትነጥያት? አንቺ የወለድሽው ቀርቶ ያልወለደ እንኳን እንደዛ አያደርግም። ተይ ጥሩ አይደለም፣ ፈጣሪ ያይሻል በማለት እኔ ላይ ግፍ በሰራሽ ቁጥር ይወቅሳት ነበር። እንግዲህ በእነዚህ የአመድ አፋሽነት ወራት ከቀበሌ ዳቦ ለመግዛት ከሌሊቱ 9 ሰዓት ወረፋ ይዣለሁ። በጣም የምወዳቸው አንድ ጎረቤታችንን እዚያ ወረፋ ጥበቃ ላይ ሁልጊዜ ያገኛቸዋለሁ። እኚህ ሴትዮ ሁሌ ከኛ ቤት በዚያ ሌሊት ወጥቼ በብርድ የምጠበሰውና በወረፋ የምንገላታው እኔ ብቻ በመሆኔ ከንክኗቸው፣
አንቺ ልጅ ቤታችሁ ሌሎች ልጆች አሉ አይደል እንዴ? ለምንድን ነው አንቺ ብቻ በሌሊት የምትወጪው?
አሉኝ። እውነትም ሌሊት 9 ሰዓት የሚሄድበት ቀበሌ በጣም ሩቅ ነው። ለካ በጣም ተጎድቻለሁ። 50 ኪሎ በቆሎ ተሸክሜ ከዚህ እቤት ድረስ መውሰዴ፣ ቀበሌ ቀርቶ ቤት ውስጥ ስሰራ የምውለው ጠቅላላ የቤት ስራ፣ የምለቅመው ቅጠል፣ ተሸክሜ የማመጣውና የምፈልጠው እንጨት፣ ኧረ ስንቱ! ቤት ውስጥ ለእኔ ያልተተወ ስራ ምን አለ? ጉዳቴ ይበልጥ ጎልቶ ይበልጥ ፍንትው ብሎ ታየኝ። ከሁሉም ከሁሉም እጅግ ከባዱ እንጨት መፍለጡ ነበር። እናም እምባዬ ሰበብ ሲጠብቅ የቆየ ይመስል ግድቡን ጥሶ ተዝረበረበ። ጉዳቴ ከምን ጊዜውም በላይ ቁልጭ ብሎ ታየኝ።
ልጄ ለምን ታለቅሻለሽ? ምን ያስለቅስሻል?
ብለው ሴትዮዋ ተቆጡኝ። ከዚያም በሕይወቴ ሙሉ እንደ መሪ ያገለገለኝን ታላቅ ምክር ገለጡልኝ። እጃቸውን አነሱና ሁለት ጣታቸውን እያሳዩኝ
ከዚህ ጣትና ከዚህ ጣት የቱ ይበልጣል?
አሉኝ። ጥያቄያቸው ከኔ ከማልቀስ ጋር ምን እንደሚያያይዘው አይገባኝም። ተለቅ ያለውን መርጬ
ይሄኛው
አልኳቸው።
እንግዲህ ትልቁ ማለት ልጅ ነው፣ ትንሹ ደግሞ አንቺ ነሽ። አንቺ ዝቅ ብለሻል፣ ምክንያቱም የልጅ ልጅ ነሻ። በማልቀስ የሚመጣ ጥቅም የለም። ሁለተኛነትሽን ወቂ።
እውነታቸውን ነው አልኩኝ ለራሴ። ሁለተኛነቴን አውቄ ራሴን ነፃ ማውጣት አለብኝ። እስከ መቼ የእነሱ አገልጋይ ብቻ ሆናለሁ? ለራሴም መስራት ለራሴም ማሰብ አለብኝ። ይሄ ቀን ለእኔ የምኖርበትን ሁኔታ ለሁለተኛ ጊዜ እንደ አዲስ እንዳስተውል የተነቃቃውበት ልዩ ቀን ነው። አወይ ሞኝነቴ! ሁለተኛነቴን ቀደም ብዬ ማስተዋል ነበረብኝ። እዚህ የቤተሰብ ፍቅር የሌለበት በረሃ ውስጥ መኖር የገባኝ ዕለት ነበር። ለምን ጠሉኝ ለሚለው ውስጤ ለሚኮረኩር ጥያቄ መልስ መሻት ነበረብኝ። እህቶቼ የአባቴ ስም ከተቀየረ ወዲህ ለእኔ ያላቸው ቅርበት አብሮ ሲቀየር ነበር መገመት የነበረብኝ። ግን አሁንም አልረፈደብኝም። ጥሩ ጊዜ ላይ ሁሉም ነገር ተገልጾልኛል። የመስራትና እነሱን የመርዳት አቅምና ሞራሌ በተበረታታበት ጊዜ እኚህ አስተዋይ ሴት አንቅተውኛል። እንግዲህ አስቴር ለአቅመ ደካማ ቤተሰቦቿ ብቻ ሳይሆን ለራሷ ለአስቴር መኖር አለባት ስል ለራሴ ቃል ገባው።